ቤተሰብ፣ ሀይሚ የለቀቀችን ሁላችሁም አይታችኋል። Story ላይ በጣም የሚገርም ነገር ነው። ይሄ ነገር ለማን ይሁን አላቅም፣ ብቻ ለማን እንደተጻፈ ያው ሁላችሁም ልቦናችሁ ያውቃል። ይሄ ነው ብዬ ስም አልገልጽም። ብሩኬም story ላይ አድርጓል የራሱን። ግን በጣም የሚገርመው ነገር የሀይሚ story ላይ ያደረገችው በትላንትናው በአንዳንድ ሰዎች አነጋገር ላይ የሰጠችው መልስ ይመስለኛል። ለአንድ YouTuber ነው ይሄ፣ ለአንድ YouTuber የተሰጣት መልስ ነው መሰለኝ። ውሻ በማያውቀው መጮህ ልማዱ ነው። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል አለች። ጀምሯል፣ አፉን መክፈት ጀምሯል። ይሄ ለማን እንደሆነ ይገባቸዋል። ማን እንደሆነ ትላንትና ሲለፈልፍ የነበረው እሱ ይገባቸዋል ማለት ነው። ብሩኬ ደግሞ ምን አለ መሰላችሁ? ሁሌም ለእኔ ጀግናዎቼ ናችሁ አለ። እኛን ማለት ነው። ያው እኛ የእሱ family ዎች እኛ ስለሆንን እንግዲህ ሁሌም ለእኔ ጀግናዎቼ ናችሁ። እውነት ነው። ለአንተ ሁሌም ጀግናዎች ነን። ሲከፋህም ስትደሰቱም ከእናንተ ጎን ሁሌም ስለምንቆም ሁሌም ለእናንተ እኛ ጀግኖች ጀግኖች ነን። እና ቤተሰብ፣ እኔ ቅድም በሰራሁት ቪዲዮ ኤፍሬም ታሟል ላላችሁ አንዷ እንደው ምን አለችኝ? ኧረ ለአንቺ ያደርገው ለምን ለእኔ ያደርገው? ውሸታም ነው። ምንድን ለእኔ የሚያደርገው ውሸት? እናንተ እኮ እውነት ሲነገራችሁ አትወዱም። እውነት ሲነገራችሁ በግድ ውሸት እንዲሰራላችሁ ትፈልጋላችሁ። ይሄ እኮ ነው ችግራችሁ። ይሄ እኮ ነው ችግራችሁ። ኤፍሬም አልታመመም፣ ታመመ ምናምን እንዴ! ኤፍሬም አልታመመም እንዴ? ምን ሆናችኋል? የማን እኔ እንደው አንድ ጥያቄ ልጠይቃችሁ። ማን እንደው ምን አስችሏችሁ ነው ያ አንድ ሰው ደም እያስታወከ ካሜራ መቅረጽ? ይታ ደም እያስታወከ፣ ኤፍሬም ደም እያስታወከ ካሜራ እየተቀረጸ እንዴ? የየትንቢ እናት የት ሄደች? የየተንቢ አባት የት ሄደ? እሺ የተንቢ መጣች፣ መታ አዲስ አበባ መታ አውቃ እሱን እንትን እውነት እንዲመስል አውቃ መታ አይታው ሄደች። በንጋታው ቤቷ ላይ አበሻ ቀሚስ ለብሳ እሁድን በኔ መሽመሽታ ነው ቡና አድርጋ ፏ አድርጋ እያከበረች አልነበረ እንዴ? እንዴ ወንድምሽ ታሞ ነው እንደዚህ የምትሆኚው? ሀቅ ያናግረኝና ወንድሜ ታሞ ነው እንዴ እንደዚህ ሆነ? ቤተሰብ ሄደ። ዝም ብላችሁ ማታውቁትን ነገር አታውሩ። እነሱ ለድራማ እይታው ስለሞተበት ወንድሟ እይታው እንዲነሳለት ነው። እሷም ትላንትና ሆይ ሆይ ስትል የነበረው የእሷም እይታ ድብን ብሎ ስለሞተ የእነሱ እይታ ከፍ ስላለ ነው። ሰው ከፍ ሲል ምንም ማውራትም አያስፈልግም። በቃ ሄዷል። እነዚህ ነጠቁ እኮ፣ ሄዱ እኮ፣ በቃ ሄዱ እኮ። እነ ብሩኬም ሀይሚም አብርሃምም ሩታም ነጠቁ፣ ሄዱ። በቃ ዋናው ጭንቅላት ነው። በስለዋል፣ ጎበዝ ናቸው። በቃ ሰሩ፣ መስራት ያለባቸው ሳለ ሰሩ። በቃ የዛኔ የመዳም ቅመሞች ሲሸወዱ አትናገርም ነበረ። እና አንዳንድ ልጆች ውሸት ምናምን እያላችሁ የምትናገሩት ነገር አቁሙ። ውሸት አይደለም። አዎ ማንኛውም ሰው ይዋሻል። ማንኛውም YouTuber ይዋሻል። ማንኛውም YouTube እውነት እየሰራ አይደለም። ሁሉም ውሸታሞች ናቸው። እናውቃለን እኮ ውሸታሞች እንደሆኑ። ግን ምንድን ነው ይሄን በዚህ ልክ ሰውን እንትን ማድረጉ ይደብራል። ከገባችሁ ማለት ነው። እና ሀይሜና ብሩኬ እነሱ መታረቃቸው አይቀሩም። ሀይሜና ብሩኬ ያው ነግሬያቸው ሁሉን ነገር፣ ሁሉ ነገር ይስተካከላል። ይሄ ሁሉ ነገር እያመጣች ያለችው ሊንዳ ነች። ሊንዳም ነገ ተነገ ወዲያ ከነ ብሩኬ መሀል መውጣት አይቀርም። ስለዚህ ስልክ የተደወለ ነው። ከነ ብሩኬ መሀል መውጣት አይቀርም እና ብሩኬ ነው ትንሽም ያው እሱ ቀልጠፍ ማለት ስላለበት ብሩኬ ቀልጣፋ መሆን አለበት። ቀልጣፋ ካልሆነ መቼም ከብሩኬ አትለየውም። ብሩኬ ደግሞ ችግሩ ምንድነው? ቀልጠፍ ብሎ በቃ ምናምን ብሎ ኮስተር ማለት አልቻለበትም። ያ ወንድም ስለሆነ ሴት ልጅን አስከፋ ምናምን እንዳይባል ለዛም ይሆናል ይመስለኛል። እና ግን ቀልጠፍ ብሎ እሷን ካባረራት እሷ ጋር በቃ ጓደኝነት ራሱ አያስፈልግም። ከብሩኬ ጋር ጓደኝነት ለምን ያስፈልጋል? ሊንዳ እና ብሩኬ ጓደኝነትም መሆን የለባቸውም። በቃ አንድ ሴት እንደዚህ አይነት ነገር ጥያቄ ከጠየቀች በቃ ለጓደኝነትም አትሆንም ማለት ነው። ለምን ነገ ተነገ ወዲያ የሚፈጠረው ስለማይታወቅ ለጓደኝነትም መሆን የለባትም። ስለዚህ ብሩኬ መንቃት ነው ያለበት። ገብቷቸዋል። መንቃት አለበት። ሁሌ በቃ ወይኔ ምናምን ብሎ እንደዚህ እያሉ መሄድ አይደለም። ስለዚህ አሁን በዚህ ሰዓት ደግሞ ሀይሚ ያለችበት ሁኔታ አስቡ። ሀይሚ በጣም ነው የሚከፋት። ሀይሚ በጣም ነው ውስጧ የሚቃጠለው።
አላወረድኩትም። ስለዚህ ቡና አላወረድኩም። ቡና እየተፈላ ነው ቤተሰቦች እና እንደዛ ነው ቤተሰብ። ስለዚህ ቡራ ቀልጠፍ ማለት አለበት። ሀይሚዬን ይቅርታ ብሎ እንደገና እንደ አዲስ ነገር ይቅርታ ብሎ ቢስተካከል ጥሩ ይመስላል። ለማንኛውም የቪዲዮ like፣ share፣ subscribe አድርጎ ወዳችኋለሁ። ቻው።